የፌዴራል ፖሊስ ከተሰጠው ተልዕኮ ባሻገር ከሕዝብ አብራክ የወጣ መሆኑን በተደጋጋሚ ማኅበራዊ ኃላፊነቱን ይወጣል። አቅም ያነሳቸውን መደገፉ፣ ችግረኞችን መርዳቱ፣ የትምህርት ቁሳቁስ አጥተው ከትምህርት ገበታ የሚቀሩትን ወደ ትምህርት ቤት መመለሱ፣ በዓልን ከምስኪኖች ጋር አብሮ ማሳለፉ ሁሌም ከወንጀል መከላከል ስራው ጎን ለጎን የሚተገብረው ነው። ይህን ተግባሩን በሚያጠናክር መልኩ የፌዴራል ፖሊስ ኮሚሽን አመራሮችና አባላት በኢትዮጵያዊ በጎ ፈቃደኛ ቢንያም በለጠ የተመሰረተውን የሜቄዶንያ አረጋውያንና የአእምሮ ሕሙማን መርጃ ማዕከልን በመጎብኘት ከግማሽ ሚሊዮን ብር በላይ የሚያወጣ ድጋፍ አድርገዋል።
በጎ ነገር መስራት ለራስ ነውና የፌዴራል ፖሊስ አባላት፣ የፌዴራል ፖሊስ አመራሮች በዛሬዋ ዕለት በጎ ስራ ለመስራት ቀደም ሲል ብዙ በጎ ስራዎች የሰራናቸው እንደተጠበቁ ሆነው በዛሬው ዕለት መቄዶንያ ማዕከል ተገኝተን ለጊዜው ያለንን እንድናደርስና የመቄዶንያን አረጋውያንን እንድንጎበኝ ስለተፈቀደልን ነው ዛሬ እዚህ መተን መካከላችሁ የተገኘ ነው።
በዚህ መልኩ መርዳታችን በጣም ነው ደስ የሚለው። እኔም እንደ ሰራዊት አባልነቴ ከወንጀል መከላከልና ምርመራ በተጨማሪ በጉልበቴም በእውቀቴም በገንዘቤም ከዚህ ቀን ጀምሮ እንደሚረዳ በጽሁፍ ማስፈር ያለው ቃሌም ቃል ነው።
እንደ ፌዴራል ፖሊስ ባለንበት የስራ ኃላፊነት ምን ማድረግ አለብን የሚለውን ነገር አስበን በአስተዳደር ልማት ዘርፍ የነበረን በኮሚቴ የተዋቀርን ከነበሩት የስራ ባልደረቦች ጋር ሆነን የማሰብ ያህል ብለን 500 ሺህ ብር በላይ የሚያወጣ አልባሳት አዘጋጅተን ለበላይ አመራሮች ይህ ነገር እንዲፈጸም ለመቄዶንያ ድጋፍ ማድረግ አለብን ብለን በጠየቅነው መሰረት የበላይ አመራሮች በጎ ፈቃድና መልካም ፈቃድ ደስታን በታከለበት ሁኔታ በዚህ መሰረት ይህንን ነገር ዛሬ አምጥተን ለማስረከብ በቅተናል።
የፌዴራል ፖሊስ ኮሚሽን በራሱ እንግዲህ ኃላፊውም የሆኑ ሰራተኛውም በራሳቸው ፍላጎት በራሳቸው ፈቃድ ማንም ሳይጠይቃቸው መጥተው እዚህ ድረስ ለተገልጋዮቻችን 2000 የሚሆኑ ተገልጋዮች አሉን። ሁሉንም ተገልጋዮች ቤተሰባዊ ፍቅር በመስጠት ከቁሳዊ ድጋፍ በተጨማሪ እና የበለጠ ደግሞ እኛ እንደ መቄዶንያ ትኩረት የምንሰጠው ይሄ ቤተሰባዊ ፍቅር የማሳየቱን ነገር ነው። ምክንያቱም እነዚህ ሰዎች በአንድ ወቅት የሰው ልጅ ፍቅር አጥተው በጎዳና ወድቀው ሰው እየገላመጣቸው ያልፍ የነበረ፣ አፍንጫውን ይዞ የሚያልፍ የነበረ ሰዎች ናቸው እና ይህን ሁሉ መጥፎ ሕይወት ያለፉ ሰዎች በመሆናቸው ዛሬ ሰራዊቱ መጥቶ እነዚህን አይዟችሁ አለንላችሁ ብሎ ሞራል ከመስጠት ባሻገር ደግሞ እንዲሁም ቁሳዊ ድጋፍ ግማሽ ሚሊዮን ብር የሚያወጣ የተለያዩ አልባሳትና ቁሳቁሶችን ፌዴራል ፖሊስ ለእኛ ማዕከል አበርክቶልናል። ማዕከሉ ይሄ ስለተደረገለት እጅግ በጣም ከፍ ያለ ደስታ ይሰማዋል።
ኮሚሽኑ ሰራተኞች ለአረጋውያንና አእምሮ ህሙማን ፍቅርን ለመስጠት አብሯቸው የደስታ ጊዜ ለማሳለፍ የፌዴራል ፖሊስ ማርች ባንድን ይዞ በመሄድ በማዝናናት አብረው መልካም ጊዜ አሳልፏል።
በጣም በርካታ ልብ የሚነኩ፣ በጣም በርካታ ስሜትን የሚነኩ፣ በእርግጥም ለሰው ልጅ ሰብአዊ ተግባር መፈጸም ለራስ ነው የሚለውን በሚገባ የተገነዘብኩበትን አይቻለሁ። ይሄ አይደለምና ከዚህ ግቢ አልፎ ለመላው የሀገራችን ሕዝብ የሌላቸውን መርዳት፣ የደከሙትን መደገፍ ትልቅ ኃላፊነት እንዳለብን የተገነዘብን ስለሆነ ዛሬም ነገም ከጎናችሁ መሆናችንን ልገልጽላችሁ እወዳለሁ።
እጅግ በጣም ደስ ያለንና በጣም የረካንበት፣ በተለይ እኔ የረካሁበት ጊዜ ቢኖር በሰራዊት ውስጥ ካገለገልኩበት ጊዜ ጀምሮ የዛሬዋ ቀን ለእኔ ትልቅ ነገር ናት። እኔ ከስጦታው እና ከተበረከተው ነገር በላይ ያረካኝ ነገር ቢኖር እዚህ ቦታ ላይ እየተሰራ ያለው በጎ ስራ ነው። ይሄ በጎ ስራ አንድ ነገር ነው ያሳየኝ። ለእኔ እኔ ያለሁበትን ቦታ ምን ያህል እንደሆነ እኔስ ምን ማድረግ አለብኝ የሚለውን ነገር እንድገምት ነው ያደረገኝ።
እውነት ነው። በጣም ትልቅ ድጋፍ ነው ባይባልም ግን ባለንና አሁን ባየናት ነገር ተነሳስተን ይሄን ነገር ማድረግ ቀላል ነገር ነው ተብሎ የሚገመት አይደለም። ሰራዊቱ በእንደዚህ አይነት ማህበራዊ ኑሮ ላይ የመጀመሪያው ጊዜ አይደለም። እንደምታውቁት በየቦታው በየአካባቢው የአቅመ ደካሞችን ሰብል ሲያጭድ፣ አቅመ ደካሞችን በተለያዩ በአመት በዓል ጊዜ የሚሆን በተለያዩ ማህበራዊ ክንውኖች ላይ ሲያግዛቸው እናያለን እና ሰራዊቱ ከቀሰቀስከው ካነሳሳኸው ከዚህ የበለጠ ትልቅ ነገር መስራት የሚችል ሰራዊት ነው ያለን። ያም ሊያኮራን ይገባል። ምክንያቱም ጠይቀኸው ካለችው ነገር ላይ አካፍሎ ከመስጠት ወደ ኋላ የሚል ሰራዊት ስላለ።
የማቴሪያል ድጋፍ በማድረግም ደግሞ የፖሊስ ሰራዊት ይሄ መጀመሪያው አይደለም። ቀደምም ሲል በተደጋጋሚ መጥቶ ብዙ ድጋፍ አድርጎልናል ለመቄዶንያ አረጋውያን። ወደፊትም የሚሰጠንን ተስፋ ወስደን እጅግ በጣም ከፍተኛ ደስታ ተሰምቶናል። እግዚአብሔር ይስጥልን ነው የምንለው።
ፖሊስ ሰራዊት በመላው ሀገሪቱ ጸጥታን ከማስከበር፣ ሰላምን ከማረጋገጥ ባሻገር ማህበራዊ ኃላፊነቱን በተጠናከረ መንገድ እንደሚወጣም ተነግሯል።
እኛ የኢፌዴሪ ፌዴራል ፖሊስ አባላት ሁላችሁም እንደምታውቁት የሀገራችንን ሰላም ለማስከበር በሁሉም የሀገራችን ክፍል የምንገኝ ሲሆን እንደዚህ አይነት በጎ ስራዎችን ለመስራት በተለያዩ አጋጣሚዎች በጣም በርካታ ስራዎችን ለመስራት ከፍተኛ ጥረት አድርገናል። ከዋናው ስራችን የሀገርን ጸጥታ ከማስከበር ባሻገር በሀገራችን የሚታዩ ችግሮችን፣ በሀገራችን የሚታዩ ክፍተቶችን ለመሙላት የበኩላችንን ሁሉ ጥረት እንደምናደርግ ደግመን ደጋግመን አድርገነዋል። አሁንም ወደፊትም እናደርጋለን።
እኛም እንግዲህ በዚሁ እንቀጥላለን የሚል ሀሳብ ነው ያለን። የመቀስቀስ ስራ እንሰራለን። ሌሎች እኔ አሁን የመጣ ነው ጥቂት ነን። በአጋጣሚ የፌዴራል ፖሊስ ስራ የወንጀል መከላከል ስራ ስለሆነ በስራ አጋጣሚ አልተሟላም እንጂ ሁሉም ሰው መጥቶ ሊጎበኘው የሚገባ ነው። ሁሉም ሰው ሲጎበኘው ደግሞ የራሱ የሆነ ነገር ያስባል ብዬ አስባለሁና እኛ አሁን ይሄ ብቻ አይደለም፣ ነገም ከነጎዲያም መቼም ከጎናቸው ነው የምንሰለፈው ብዬ ነው የማስበውና የምናገኘው ነገር ላይ ሁሉ እንረባረባለን የሚል ሀሳብ ነው ያለኝ።
የተደረገለት ድጋፍ ደግሞ አረጋውያኑ ይጠቀሙበታል። ልብስ የሌላቸው ልብስ እንዲለብሱ ይደረጋል። ይህንን በሚለብሱበት ጊዜ ደግሞ ከፍተኛ ደስታ ነው የሚሰማቸው እና ስለዚህ የፌዴራል ፖሊስ ያደረገውን ድጋፍ እጅግ በጣም እናደንቃለን።
ይሄ ትልቅ እንትን ነው ለዚህ ላለው በተለይ ይሄ የሰራዊቱ ጫማ በተለይ የአእምሮ በሽተኛ ለሆነ ሰው በጣም ትልቅ እርዳታ ያደርጋል እና ራሱ መጥታችሁ ማሰብና ማየቱ ራሱ ይህን ህዝብ አልረሳችሁም ማለት ነው እና ይሄ ደስ ይለኛል። እኔ በተለይ ወታደር ስለነበርኩ ወታደር መጥቶ ሲረዳ በጣም ነው ደስ የሚለኝ እና ይሄ በእውነቱ ሊነገር የሚገባው።
ማዕከሉ ከ10,000 በላይ አረጋውያንና የአእምሮ ህሙማንን የሚይዝ የግንባታ እንቅስቃሴ እየተደረገ በመሆኑ በ8161 አጭር የጽሑፍ መልእክት የገንዘብ ማሰባሰብ ላይ የራሱን ድርሻ እንዲወጣ ከአረጋውያን ጥያቄ ተነስቶ ምላሽ ተሰጥቷል።
8161 OK። ይሄንን ቁጥር ለመላው አባሎቻችን መልእክቱን እናስተላልፋለን። በቅርቡ በየክፍላቸው ስለሚደርሳቸው ማድረግ የሚገባቸውን ያደርጋሉ ማለት ነው። ስለዚህ አብረን ስለሆን እኛም እዚህ ስለመጣንና ስለጎበኘናችሁ ስላየናችሁ እጅግ በጣም ደስ ብሎናል።
መላው የሰራዊቱ አባላት መቄዶንያ በሚመራው 8161 በሚባል የስልክ text message በዛ ውስጥ አንድ ብር በአንድ ቀን አንድ ብር እያዋጣን መቄዶንያ ያሰበውን ዓላማ ከግብ እንዲያደርስ እንደግፋለን፣ ሁላችንም ደግሞ አባል እንሆናለን ብለው እንግዲህ ኃላፊው አቶ ነጋ ቃል ገብተውልን ሄደዋል እና ይሄ ቀን ለኛ በጣም ጥሩ ቀን ነው። ትልቅ ተስፋ ያገኘንበት ቀን ነው። እኛም ሰራተኞች ደግሞ ይህንን አይነት ድጋፍ ስናገኝ የበለጠ ኩራት ይሰማናል፣ ሞራል ይሰማናል። ተገልጋዮቻችንን ድሮም ቢሆን በቅንነት እያገለገልን ነው። አሁንም ደግሞ የበለጠ ማገልገላችንን እንቀጥላለንና ትልቅ ድጋፍ ነው የተደረገልን ብዬ ነው።
ፌዴራል ፖሊስ ኮሚሽን አመራርና አባላት መቄዶንያን ለመደገፍ በሚደረገው ጥረት ሁሌም ከጎናቸው እንደሚሆኑ፣ በሚችሉት አቅም ለመርዳት እንደሚጥሩ፣ ሁሉም ማህበረሰብ ተሳትፎ እንዲያደርግም ጥሪ ቀርቧል።
ለዜጋና ለሀገር የሚኖር ስለሆነ ብዙ ነገር ያደርጋል ብዬ እገምታለሁ። ለራሴ ግን ሁለት ነገር ነው የተሰማኝ። በጣም አዝኛለሁ። በጣም ያሳዝናል የሰው ልጅ እንደዛ ሲሆን፣ በሌላ በኩል ደግሞ እንደዛ ተደርጎ ጎዳና እንኳን አልቀሩ፣ ጅብ የተበላ አይቻለሁ፣ ብዙ ነገር የደረሳቸው አይቻለሁና ከተረዳዳን ብዙ ነገር እናደርጋለን።
የኢትዮጵያ ሕዝብ በጣም የዋህ፣ ሰው ወዳድ፣ ችግረኛን የሚረዳ ሕዝብ ነው። ይህ ሰራዊት ደግሞ የዛ ሕዝብ አካል ነው። የዛ ሕዝብ አካል ስለሆነ ወገኑን ለመርዳት ወደ ኋላ ብሎ አያውቅም። በተበታተነ መልኩ 10 ሳንቲም፣ 5 ሳንቲም አውቶቡስ ላይ፣ ማነው መኪና ማቆሚያ ላይ ከምንሰጣቸው በማስተባበር ያንን ነገር ወደ እንደዚህ አይነት ማህበራዊ ተቋም፣ ወደ ትልቅ ማህበራዊ ተቋም ብናመጣው የበለጠ ወገኖቻችንን ከብዙ ነገር ልንታደጋቸው እንችላለን እና የዶክተር ቢኒያም እንቅስቃሴ ብዙ የሚያስተምረን ነገር አለ።
ፌዴራል ፖሊስ እንግዲህ በዛሬው ዕለት የሰራው ትልቅ አርአያነት ያለው ስራ ነው። ምክንያቱም 500,000 ብር ለመቄዶንያ በጣም በጣም ትልቅ ገንዘብ ነው። እኛ ይህን ያክልም እንደውም expect አላደረግንም ነበረ።